بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ዘካ ሁለት አይነት ነው። አንደኛው ከአካል ጋር የሚያያዝ ዘካ ነው። ሰው በራሱ የሚከፍለው ማለት ነው። ወይ ዘካቱል ፍጥር ረመዳኑን ስናጠናቅቅ የምናወጣው ዘካቱል ፍጥር ነው። ሁለተኛው ደግሞ ما يتعلق بالمال ዘካቱል ማል ተብሎ ይጠራል። የገንዘብ ዘካ። ይሄ ነው አሁን ባብ አድርጎለት እየተማርን ያለ ነው። ዘካ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ብቻ የመጣ ትእዛዝ አይደለም። የቀደምት ነብዮችም ዘካ ያስተምሩ ነበር። ስለ ነብዩላህ ኢብራሂም እየተናገረ ቁርአን ላይ እንዲህ ይላል፣ ወጀዐልናሁም አኢመተን የህዱነ ቢአምሪና ወአውሐይና ኢለይሂም ፊዕለል ኸይራት ወኢቃመ الصلاة ወኢታአ الزكاة ወካኑ ለና ዓቢዲን። በእኛ ፍቃድ በእኛ ትእዛዝ የሚመሩ መሪዎች አደረግናቸው። ወደ እነሱም ወህያችንን አወረድን። በጎ ስራን መስራት፣ ሶላትን ቀጥ አድርጎ መስገድ፣ ዘካን መለገስን አዘዝናቸው። እነሱም ለኛ ተገዢዎች ነበሩ ይላል። ኢብራሂም ዘካ ነበረው ማለት ነው። ስለ እስማዒል ሲናገር وكان يأمر أهله بالصلاة والزكاة وكان عند ربه مرضيا። ቤተሰቦቹን ሰላትና ዘካ ያዝ ነበር፣ ከጌታው ዘንድም ተወዳጅ ነበረ ይላቸዋል። ስለ ነቢዩላህ ዒሳ ዓለይሂ ሰላም ሲናገር ወአውሳኒ بالصلاة والزكاة ما دمت حيا፣ ሰላትና ዘካን አደራ ብሎኛል በህይወት እስካለው ድረስ ይላሉ። በእኛ ሸሪዓ ዋጅብነቷ የታወጀው በመዲና ነው። ከሂጅራ በሁለተኛው ዓመት ረመዳን ከወጀበ በኋላና ዘካተል ፍጥር ከወጀበ በኋላ። ዘካ ነፍስን ታጸዳለች፣ የአላህን ረሕመት ታስገኛለች። لقوله تبارك وتعالى والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله። እነዚያ እነኚህ ስራዎች የሚያከናውኑ ሙእሚኖች አላህ ያዝንላቸዋል። ገንዘባቸውም እየበዛ ይሄዳል፣ ሰዋባቸውም እየዳበረ ይሄዳል። قال تعالى ورحمتي وسعت كل شيء فسأكتبها للذين يتقون ويؤتون الزكاة። ረሕመቴ ሁሉን ነገር አዳርሳለች፣ ግን እኔ ለነዚያ እኔን ለሚፈሩና ዘካ ለሚለግሱ ሰዎች እጽፋታለሁ። وقال تعالى ألم يعلموا أن الله هو يقبل التوبة። አላህ ተውባን የሚቀበለው እሱ መሆኑን አላወቁም እንዴ? عن عباده ويأخذ الصدقات፣ ሰደቃንም የሚረከብ የድሃ እጅ ላይ ከማረፏ በፊት አላህ ዘንድ ቦታ ትይዛለች። وأن الله هو التواب الرحيم. وروى البخاري ومسلم عن أبي ذر رضي الله تعالى عنه عن النبي صلى الله عليه وسلم قال إن المكثرين هم المقلون. عجيب. ሀብት ያበዙ ሰዎች ነገ ድሆች እነሱ ናቸው። المكثرون من المال هم المقلون أي الفقراء إلا من أعطاه الله خيرا، الله خير ሰጥቶት فنفح فيه عن يمينه وشماله وبين يديه ووراء ظهره وعمل به خيرا كثيرا። አላህ ሀብትን ከሰጠው በኋላ በቀኝም በግራም ወደፊትም ወደ ኋላም የሰጠና ብዙ ኸይር የሰራ ሰው ብቻ ሲቀር እሱ ነው ሀብታም። ዛሬ ብዙ ንብረት ያካበተ ሰው ብዙ ገንዘብ የቆጠረ ሰው እድለኛ ነው ብለን ነው የምናስበው። አዎ፣ ምንኛ አላህ ቢወደው ነው የሚል ሁሉ አለ። የአላህ ውዴታ መገለጫ ሁሉ እየመሰለው ማለት ነው። አላህ ተጣልቶትም ሊሆን ይችላል ያን ያሸከመው። በኢማን እይታ ደግሞ ሲታይ ሌላ ትርጉም ነው። ፈላ tu'jibka amwaluhum ወላ አውላዱሁም ኢነማ ዩሪዱ አላሁ አን ዩዐዚበሁም ቢሃ ፊል ሐያቲ ዱንያ ፈተዝሀቀ አንፉሱሁም ካፊሩን ጸብ ሊሆን ይችላል። ስለዚህ ካገኘ በኋላ ምን ሰራ ብለን አይተን ከዛ በኋላ ነው አላህ ወዶት ይሆናል ብለን እንኳን መገመት የምንችል እንጂ በማግኘቱ ብቻ ሩበማ የሚጠየቅበትን ነው ያበዛበት። ድሃ አንድ ጥያቄ ነው ያለው፣ ሀብታም ግን ብዙ ጥያቄ ነው ያለው። አንዳንዴ እኮ አላህ ያልሰጠህ ነገር ለአንተ ኸይር መሆኑን ማሰብ እኮ መቻል አለብህ። ምን ትሆን ነበር ቢያሸክምህ? መልስህ ምን ይሆን ነበር? አብረህ ያደግከውን ጓደኞች መናቅና መጸየፍ፣ ድሃ ሲያይህ መሸሽ፣ እንደዚህ አይነት እኮ ፈተና ነው የሚመጣው። ስለዚህ ድሆች እነሱ ናቸው። እነሱ إن المكثرين هم المقلون። وروى الإمام أحمد والترمذي وصححه عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إن الله يقبل الصدقات ويأخذها بيمينه. الله ሰደቃዎችን ይቀበልና በቀኝ እጁ ነው የሚረከበው አሉ። ከዛ በኋላ ደግሞ فيربيها ያሳድጋታል። لأحدكم كما يربي أحدكم مهره أو فلوه أو فصيله። ከእናንተ አንድ ሰው የፈረስ ግልገሉን ወይም የግመል ግልገሉን እንደሚያሳድጋት ሁሉ አንድ ቀን ትልቅ ሆና አገልግሎት ትሰጣለች ብሎ ይንከባከባታል። እንደዛ አንተ ጣል የምታረጋት ትንሽ ሰደቃ አላህ ዘንድ ግን እያደገች ነው ያለች፣ አልቆመችም አለችበት ቦታ አትናቃት፣ አይናቅም። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው يا معشر النساء المسلمات لا تحقرن جارة لجارتها ولو فرس مشاة አሉ። እናንተ የሙስሊም ሴቶች አንዲት ጎረቤት ለጎረቤቷ የፍየል ቅልጥም ትንሽ ነገር እንኳን ብትሆን ኮቴዋን እንኳን ቢሆን አትናቅ፣ ትስጣት። ምናልባት ያ ያማረው ሰው ነው ይችላል ትንሽ ስጋ ማልጎምጎም የሚያምረው ማለት ነው። ለአንተ ግን ተራ ነገር ነው። እንደ ቆሻሻ የተረፋቸውን አጣጥቦ በደንብ የሚከቱ ማለት ነው። ጎረቤታቸው ያለ ግን ሽታው እያሰቃየው ሊሆን ይችላል። እና ሲመች ያልተመቻቸውን ሰዎች አትርሳ። እና አላህ ይቀበላታል። حتى إن اللقمة لتصير مثل جبل أحد። አንዲት ጉርሻ እንደ ኡሑድ ተራራ ትሆናለች አድጋ። وروى الشيخان عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من تصدق بعدل تمرة አንዲት ተምር ፍሬን የምታህል ሰደቃ የሰደቀ من كسب طيب ሐላል ንጹህ ከሆነ ስራው ሰርቶ ካገኘው ولا يصعد إلى الله إلا الطيب መቼም ወደ አላህ ጥሩ ያልሆነ ነገር አይደርስም። ሐራም ሰርቶ አጭበርብሮ በጉቦ በምናምን በፈሳድ የሰበሰበውን ገንዘብ في سبيل الله ብሎ ቢሰድቀው ጀራኢም ሲሰራ ይኖርና አንድ ዑምራ ያጥበዋል ይላል። በአላህ ታፌዛለህ አንተ ፈለገውን አድርጎ ማለት ነው አይደለም። ለአላህ የምትለው ነገር መጀመሪያ ራሱ ጠይብ መሆን አለበት። ጥራት ያለው ነገር በላብህ ያገኘው ሐራም ያልተቀላቀለበት። فإن الله يتقبلها بيمينه ثم يربيها لصاحبها كما يربي أحدكم فلوه حتى تكون مثل الجبل. وفي البخاري ومسلم عن عدي بن حاتم رضي الله عنه قال رسول الله صلى الله عليه وسلم: ما منكم من أحد إلا سيكلمه ربه. ከእናንተ አንድም ሰው የለም አላህ ጌታው የሚያናግረው ቢሆን እንጂ። ነገ አላህ ፊት ቆመህ ቀጥታ ትነጋገራለህ። ከዛስ ለይሰ በይነሁ ወበይነሁ ተርጁማን አስተርጓሚ የለም። ፈየንዙሩ አይመነ ሚንሁ ወደ ቀኝ ይመለከታል።
የሰራው ኸይር ካለ በዛ ያገኛል። ወደ ግራ ይመለከታል፣ ክፉ ካለ በዛ አለ። ወደፊት ሲመለከት ጀሀነም ነው ያለው። فتستقبله النار ثم ينظر بين يديه فتستقبله فمن استطاع منكم أن يتقي النار ولو بشق تمرة فليفعل أو كما قال صلى الله عليه وسلم። እናንተ በቁራጭ በክፋይ ተምር እንኳን እሳትን መከላከል የቻለ ይሞክራል። አሁን ዛሬ ሰው በግብር እንደፈለገ ስለሚያገኝ ግማሽ ተምር ትርጉም ያላት መስሎ አይታየውም። ሰሐቢዩ ስለ ዘመቻ ሲናገር ከባድ ዘመቻ እንደነበረና ችግሩን ሲያወራ ቆየና ታዲያ እንዴት ትኖሩ ነበር አሉ። አንዳንድ ተምር ይሰጠን ነበር። በቀን አንድ ተምር፣ ምሳ አንድ ተምር፣ ራት አንድ ተምር እንደዚህ ማለት ነው። ታዲያ ደግሞ አንድ ተምር ምን ያደርግላችኋል አሉ። ለቀድ ወጀድና ፈቅደሃ ዐንደማ ፈቀድናሃ፣ እሷውም የጠፋች ለታ ምን እንደነበረች ያን ጊዜ በደንብ ገብቶናል። አንተ ያልተያዘ ሰው ግልግል ያውቃል። አንድ ቀልደኛ ነበሩ ይባላል። ቀልድ መቀላቀል አይከፋም ማለት እኛ ሀገር ቤት ውስጥ ቾምክ የሚባል ቦታ አለ። የዒልምና የዲን ቦታ ነው። ቾምኬ ረመዳን እጾማለሁ ብለው ከከተማ ተነስተው እዛ ይሄዳሉ። እዛ ደግሞ ያለው ዒባዳውና ቲላዋው ዚክሩ ወኸይሩ ነው እንጂ ያለው ርዝቁ ብዙ የለም መሰለኝ። እና መግሪብ ላይ ቁርስ ይመጣል ብለው ሲጠብቁ ቆሎ ሰጥቷቸዋል። አሁን ይጠብቃሉ፣ የለም። ቡና መጣ፣ አንድ ሲኒ ጠጡ። በኋላ ካዳሙን ጠሩትና መቼ ነው የሚመጣው አለ። ቅድም ቆሎ አላገኙም እንዴ አላቸው። ያው እናንተ ቆላቸውን በልታችሁ ወደ ጀነት፣ እኔ ደግሞ እዛ ቅድሜን በልቼ በሰዓቱ ወደ እና ትንሽ ነገር ተብሎ ሲነገር አሁን ላይመስለን ይችላል፣ ግን ትርጉም አላት ላጣው ሰው። ዛሬ ወገኖቻችን የሶሪያ ላይ በረሃብ 40 ቀን 10 ቀን 20 ቀን ምግብ ሳይቀምሱ እየተቀመጡ አጥንታቸው እየታየ ነው ያለው። እዛው ጎረቤታቸው ደግሞ አንድ ዲሽ ወይም አንድ ምግብ ለማዘጋጀት ይሄን ያክል ሺህ ወጣ ተብሎ ደግሞ የሚነገርበት ያጋጥማል። የተለየ ነገር ተብሎ ሙሳበቃ እና ይሄ በጣም የተለያየ ሀያት መኖር ከእስልምና የመራቅ ምልክት እንጂ ነብዩ ሰለላሁ ዐለይሂ ወሰለም ወላሂ ላ ዩእሚን ወላሂ ላ ዩእሚን ወላሂ ላ ዩእሚን መን ባተ ሸብዓነ ወጃሩሁ ጃኢዓ። ወላሂ አማኝ አይደለም። ሶስት ጊዜ በአላህ ምለው ጎረቤቱ እየራበው እሱ ጠግቦ የሚያደርሰው አማኝ አይደለም። የጎረቤቱን የኑሮ ሁኔታ መዳሰስና ምን ልርዳቸው ብሎ ማሰብ መቻል አለበት። ሙእሚን ከሆነ ማለት ነው። የሌላው ችግር የሚሰማው መሆን አለበት። እና ዘካ ሲባል ቀላል ነገር አይደለም። በትክክል ዘካ ቢወጣና ለሚገባው ሰው ቢሰጥ የዓለም እስላምን ችግር ዘካ ብቻ መፍታት ይችል ይሆናል። ማን ያውቃል? ምክንያቱም ብዙ ሚሊዮን የሚመጣባቸው ሰዎች እኮ አሉ። ዘካ ብቻ እነሱ ያንቀሳቅሳል ብዙ ነገር ነው። ቁጥር ብቻ ነው። እነሱም እኮ ከሌላው ሰው የበለጠ አይሆንም። ዘካን መከልከል ወንጀሉ ምን እንደሆነ ደግሞ የሚያሳዩ ብዙ አያዎችም ሐዲሶችም አሉ። من ذلك قول الله تبارك وتعالى والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم። እነዚያ ወርቅና ብርን የሚያደልቡ በአላህ መንገድ የማያወጧት አሳማሚ ቅጣት እንደሚጠብቃቸው አብስራቸው። የውመ ዩሕማ ዐለይሃ፣ ያቺ ብርና ወርቃቸው በምትጋልበት ቀን፣ في نار جهنم ጀሃነም እሳት فتكوى بها جباههم ከዚያ ግንባሮቻቸው ይጠበሱባቸዋል፣ ወጅኑቡሁም ጎኖቻቸው፣ ወዙሁሩሁም ጀርባዎቻቸው። የዚህን አያ ተፍሲሮች እያገለባበጥኩኝ አንድ ኪታብ ላይ ለኔ በጣም አጂብ የሆነ ማዕና አየሁ። አላህ Subhanahu Wa Ta'ala ዘካ ከልካዮችን ከሰውነታቸው ሶስት ክፍል ብቻ ለምን አነሳ? ግንባር፣ ጎንና ጀርባ ይላል። ምላስ አልተባለም፣ ሆዳቸው፣ ደረታቸው፣ ፊት ለፊት ያለው ግንባር፣ ጎንና ጀርባ ለምን ይላል ይልና የሚገርም ትርጉም ነው የሰጠው። ድሃ ወደ ባለ ሀብቱ ሲመጣ መጀመሪያ ፊት ለፊት ነው የሚያገኘው። ከዛ የእሱ መልስ ምን ይሆናል? እዚህ ጎኑን ያሳየዋል። ከዛ በኋላ ጀርባ ጥሎ ትብስ ይላል ማለት ነው። መልስ የሰጠው በእነዚህ አካላት በጎኖቹ፣ በጀርባው፣ በፊቱ። ስለዚህ ያ ገንዘብ ለሱ የነዚህ አካላት መቀጫ ሆኖ እሳት ውስጥ ይገላል። ጀዛኡ ዊፋቅ ነው። وقال تعالى ولا يحسبن الذين يبخلون بما آتاهم الله من فضله هو خيرا لهم። الله ከችሮታው የሰጣቸውን የሚነፍጉ ስስታሞች ያ ነገር ለነሱ ጥሩ መስሎ አይታያቸው፣ ጥሩ መስሏቸው አይገምቱት። በል هو شر لهم፣ ይልቁስ ለነሱ ያ ነገር ክፉ ነገር ነው። ሰይጠወቁነ ማ በኺሉ ቢሂ የውም አልቂያማ፣ ያንን የሳሱበትን ነገር የቂያማ ዕለት በአንገታቸው ላይ እንዛዝላ ሆኖ ይጠመጠምባቸውና ጠለፉበታል። ይህንን አያ የሚያብራራ ደግሞ ሐዲስ መጣ። في صحيح البخاري ومسلم رحمهما الله عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من آتاه الله مالا فلم يؤد زكاته، الله ገንዘብ ሰጥቶት ዘካውን የማያወጣ ሰው مثل له ماله شجاعا أقرع፣ ገንዘቡ እባብ ሆኖ ይመለስለታል። يطوقه ይጠመጠምበታል يوم القيامة ثم يأخذ بلهزمتيه፣ ከዛ አገጩን ይይዝና እንደዚህ ጥምጥም ብሎ ሰውነቱ ላይ ከተመተመ በኋላ እንዲህ ወደፊቱ እያቃጣ ثم يقول أنا مالك أنا كنزك፣ እኔ ያንተ ገንዘብ ነኝ፣ እኔ ነኝ ያንተ ድልብ የነበርኩት ይለዋል። ሰብስበህ የቋጠርከኝ ጀማዕተኒ ፈመነዕት፣ ይኸው ዛሬ እንዲሆንኩኝ ይላል። ሰይጠወቁ ነው ማለት ይሄ ነው። ከዚህም ውጭ እንግዲህ ብዙ ሐዲሶች አሉ። እዚህም ቦታ ጠቃቀስኳቸው፣ ግን ጊዜያችንን ለመቆጠብ ወደ ሌላ ነገር አልፋለሁ። የዘካ መታዘዝ፣ ዘካ አውጡ ተብለን መታዘዛችን ትላልቅ ሕክማዎች፣ ዓላማዎች፣ ጥበቦች አሉ። ከፊሎቹ ዘካ ሰጪውን ራሱን የሚመለከቱ ናቸው፣ ጥቅሙ ማለት ነው። ከፊሎቹ ደግሞ ተቀባዩን ይመለከታሉ። ዘካ ሰጪው ቅድም ጠቆም እንዳደረግኩት ከስስታምነት፣ ከራስ ወዳድነት፣ ከፍቅረ ነዋይ፣ ከቁሳቁስ መሐባ መገላገል የሚችልበት ነገር ነው። ሰው ደግሞ ዱንያ መውደድ በቃ አብሮት ያለ ነገር ነው። ወኢነሁ ለሑብ الخير ለሸዲድ ይላል። ሲጠላ ይወዳል። የሚጠቀመው ብቻ አይደለም፣ በቃ ይሄ እኮ ፍቅር ነው። ፈታኝ የሆነ የሚያስፈልገውን ያህል አይደለም። ሁሉም ሰው ዘንድ ያለ ነገር ነው። ወቱሒቡነ المال حبا جما እና ከዚህ በሽታ ለመላቀቅ በአንድ ጊዜ አይሳካም። ነፍስን መግራት ያስፈልጋል። ማንኛውም እንትን ላይ Perfect ለመሆን መጀመሪያ training ያስፈልጋል፣ ልምምድ ያስፈልጋል። ዘካ በቃ ልምምድ ናት ለደግነት እንጂ ይህ ስስታምነት አብሮ የተፈጠረ በሽታ ነው። قال تعالى إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا إلا المصلين። ሰው ቅጠቢስ ነው ሲፈጠር ራሱ ክፉ ነገር ሲያጋጥመው ብስጩ፣ ትዕግስት የሌለው፣ መልካም ነገር ሲያጋጥመው ንፉግ፣ መስጠት የማይፈልግ፣ እኔ ከሞትኩ ሰርዶ አይብቀል። ከዚህ የሚያመልጡት ሰጋጆች ብቻ ናቸው አለ። አዛኞች ለማለት ነው። ወኡሕዲረት الأنفس الشح ነፍስ ሁሌም አጠገቧ የማይለይ የሆነ ነገር ቢኖር ምንድነው? ስስታምነት። በሽታም ይለቃል፣ ድህነትም ሊለቅ ይችላል። ጥጋብም ጉልበትም አንድ ቀን ላይ ረገብ ይላል። ሕርስ ግን የማይወገድ ነገር ነው። እንደውም እያደገ ይሄዳል። ሲያረጁ ደግሞ ይብሳል። ሐዲስ አለ የሚገርም ነገር። እሱ እስልምና አንዳንድ ነገሮች በቃ ሲያብራራ በደንብ ቆመ ብለህ ስታየው እንዴት ነው አላህ ረብል ዓለሚን እኛን የገለጠው ትገረማለህ። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የህረሙ المرء ሰውየው ያረጃል፣ ውስጡ ግን ሁለት ነገሮች ይጎለብታሉ። ጉልበቱ እየደከመ ነው፣ በምርኩዝ ወደ መሄድ እየተሸጋገረ ነው፣ በሰው ድጋፍ ለመንቀሳቀስ ግን ሁለት ነገሮች ውስጥ ይጎለብታሉ። ምንድናቸው? الحرص على المال والحرص على العمر። ገንዘብ ላይ ያለ ስስትና እድሜ ላይ ያለ ከዚህ በኋላ እንግዲህ የሚል ሰው ሰምታችሁ ታውቃላችሁ? ፈለገ በቃ የወደቀ ቢሆን ያርጉልኝ አላህ እንዳይሽረኝ ነው የሚለው እንጂ ልገላገል አይልም። ውስጡ እዚህም ግደለኝ ብሎ ባይደረግም አቆም ነው እና أحضرت الأنفس الشح የሚለው صدق الله صدق رسوله صلى الله عليه وسلم። ይገርማል። وقال تعالى قل لو أنتم تملكون خزائن رحمة ربي إذا لأمسكتم خشية الإنفاق وكان الإنسان قتورا። የጌታዬን የድልብ መጋዘን የምትቆጣጠሩ እናንተ ብትሆኑ ኖሮ ያኔ ትከለክሉ ነበር። ንፋስ እንዴት በነፃ ይሰጣል ትላላችሁ? ንፋስ በነፃ እኮ ሊከፍል ይገባል። ያው ንፋስ እየከፈልን አይደለ ሞባይል የምንጠቀመው ሰው የሚቆጣጠረው አየር ላይ። ወካነ الإنسان قتورا ስስታም ነው፣ ንፉግ ነው። والبخل داء وبيل قاتل أراد الله تزكية النفوس وتطهيرها منه። ስስታምነት አደገኛ በሽታ ነው፣ ገዳይ ነው። አላህ ከዚህ በሽታ ሰዎችን ቀስ በቀስ ለማጽዳት ስለፈለገ ነው። قال أبو بكر الصديق وأي داء أدوأ من البخل. ولهذا قال تعالى ومن يوق شح نفسه فأولئك هم المفلحون. ከነፍስያው ስስትነት የተጠበቀ ሰው እነዚህ ናቸው የሚድኑታል። ይህ ችግር ነውና አላህ እንዲጠብቅን አላህ መለመን ራሱ ያስፈልጋል። اللهم إنا نعوذ بك من العجز والكسل ونعوذ بك من الجبن والبخل ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ከደካማነት፣ ከስንፍና፣ ከፈሪነትና ከንፍግና በአንተ እሸሻለሁ። ሁሌ ማታ ማታ የሚያደርጉት ዱዓ ጠዋት ጠዋት የሚያደርጉት አዝካር الصباح والمساء። ዘካት የተባለችው እንግዲህ ከዚህ እኛን ለማጽዳትና ለመፈወስ ነው ማለት ነው። አዎ ሰሃቦች እንግዲህ በዚህ ተርቢያ ውስጥ ስላለፉ በደንብ ውስጣቸው እየጸዳ እየጸዳ መጥቶ መጨረሻ ላይ በቃ ለዱንያ ጭራሽ ሐጃ የማይሰጡ ሆኖ ነብዩ ሰለላሁ ዐለይሂ ወሰለም ስለ ሰደቃ ሲቀሰቅሱ አንዱ ሄዶ ግማሽ ነው፣ አንዱ ሄዶ ደግሞ ሙሉ ያለውን ይዞ መጥቶ የሚያስረክብ ሁሉ ለማን ቤተሰብ አላህ አለ አይደል? ይሄን ያመጣ ቦታውን ሲለቀቅ ደግሞ ይተካል። አንድ በጣም ቸር ሰው ነበሩ በእኛ ሀገር ነው። ሀዲያ ይመጣላቸዋል። የድሮ ሰዎች እንግዲህ ትላልቅ ሰው ሀዲያ ያመጣል፣ ይሰጣሉ። አንዱ መጣና ብመክራቸው ጥሩ ነው ብሎ ለቤተሰብም ትንሽ ብታስቀረው ምን አለ አላቸው። አስጠልቷቸዋል ንግግሩ፣ በኺል ካልሆንክ እያለ ስለሆነ ማለት ነው። ከዛ ቁጭ እንዳሉ ቡና መጣና ቆሎ መጣ። በቀላሉ ሊያስተምሩት እኮ ነው። ፍስ አድርገው በእጃቸው ሰጡት። ያችን ቦታ ሳያደርግላት ሌላ ጨምሮ ሰጡት። አሁን የያዘውንም የት እንደሚያደርገው ጨንቆታል። ሁለተኛ የመጣውን ደግሞ መቀበያ ቦታቸው ጨነቀው። ገባህ አይደል አሉት። እኔም ያለውን ቦታ ካላደረኩለት ሌላ ሲመጣ እንዳይቸገር ብዬ ነው። ይወድ هذا هو الله ይተካል። አላህ ይዋሻል። وما أنفقتم من شيء فهو يخلفه አይደል? صدق الله ما أصدق من الله قيلا. وقد ثبت عن عبد الله بن عمرو رضي الله عنهما قال: خطب رسول الله صلى الله عليه وسلم فقال: إياكم والشح فإنما هلك من كان قبلكم بالشح، أمرهم بالبخل فبخلوا، وأمرهم بالقطيعة فقطعوا، وأمرهم بالفجور ففجروا. ስስታምነትን ተጠንቀቁ። ከበፊታችሁ የነበሩ ሰዎች የጠፉት በሱ ሰበብ ነው። ንፉግ እንዲሆኑ አዘዛቸው፣ ንፉግ ሆኑ። ዝምድና እንዲቆርጡ አዘዛቸው፣ ዝምድና ቆረጡ። ምክንያቱም ዘመዶች ከመጡ የሚመጡት እኔ ልጠይቁ አይደለም፣ የኔን ገንዘብ ፍለጋ ነው። ስለዚህ የዚህ መድኃኒት እኔ ዘመድ አልፈልግም፣ ወይ ዞር በል። ወአመረሁም ቢልፉጁር ፈፈጀሩ። የሚገርም ነው። ዚና እንዲሰሩ ግፍ እንዲሰሩ ያነሳሳቸው እሱ ነው። ማን ልጅ ሊያሳድግ ነው? ማን ኃላፊነት ሊሸከም ነው ብሎ ሲያበቃ ያንን ሽሽት በቀላሉ በፈዋሒሽ እኖራለሁ የሚል አማራጭ ወሰደ። በዚህ ሰበብ ጠፉ የድሮዎቹ፣ እናንተም እንዳትጠፉ ተጠንቀቁ አሉ። እና የቁስ አምላኪነት እንዳያጠቃን ያግዘናል ማለት ነው። በሌላ በኩል ደግሞ ድሆችን ማገዝ፣ የችግረኞችን ችግር መፍታት፣ ሰዎችን አላህ ከፊሉን ሀብታም አድርጎ ከፊሉን ድሃ አድርጓል። ፈተና ነው ይሄ ለሀብታሙ ለድሃው። ሀብታሙም ለእነኛ ሰዎች ሪዝቅ በአንተ በኩል ማለፍ አለበት ተብሎ ታዟል። የእሱ አይደለም፣ እሱ already ድልድይ ብቻ ነው። ያንን እዚህ ካስቀረ ወደቀ ፈተና። ያኛው ደግሞ በምቀኝነት ሊቃጠል ነው አላህን ካላወቀ በስተቀር። አላህ ለኸይሩ ነው ይሄን ያደረገልኝ ብሎ የሚሰብርና የማይሰብር ይታያል። እና والذين في أموالهم حق معلوم وفي أموالهم حق معلوم للسائل والمحروم በገንዘባቸው ላይ የታወቀ ሐቅ አለ ለለማኝና ሀብትን ለተነፈገ የተነፈጉ አሉ። አላህ ሆን ብሎ ጠበብ ያደረገባቸው يبسط الرزق لمن يشاء ويقدر إنه كان بعباده خبيرا بصيرا። ከፈለገው ርዝቅን ያሰፋል፣ ለፈለገ ያለው ስለተማረ አይደለም ሀብታም የሚሆነው አይደለም። ስንት ፕሮፌሰሮች አሉ ብዙ ሀሳብ ሊያፈልቁ የሚችሉ ሰዎች ሆነው ሲያበቁ አንድ መሀይም ስሙን መጻፍ የሚቸግረው ሰው ዘንድ ተቀጥረው በወር ጉርሻ እየተሰጣቸው ይኖረዋል። ያ ደግሞ ምንም የማያውቀው መሀይም ላይኖችን ያገለባብጣል። كم عالم يسكن بيتا بالكرا وجاهل يملك قصرا وقرى لما رأيت قوله سبحانه نحن قسمنا بينهم زال المراء። ስንት አዋቂ አለ እድሜ ልኩን ተከራይቶ ነው የሚኖረው፣ ለዛውም የኪራይ እየተጨነቀ። ስንት ድሃ ደግሞ አለ real estate የሚያስተዳድራል። ብዙ ከተሞች አሉት ማለት ነው። ነገሩ ዞር ብለህ ስታየው ግን አላህ ምን አለ? أهم يقسمون رحمة ربك نحن قسمنا بينهم معيشتهم في الحياة الدنيا ورفعنا بعضهم فوق بعض درجات። የአላህ ረሕመት እነሱ ናቸው የሚከፍሉት። እንኳን የአላህ ረሕመት ውስጥ ጣልቃ ሊገቡ ቀርቶ የእነሱን ኑሮ የከፈልነው እኛ ነን። በዱንያ ህይወት ከፊሉን ከከፊሉ ከፍ አደረገው። አንዱን በእውቀት ከፍ ያደርገዋል፣ አንዱን በሀብት፣ አንዱን በምን ስብጥር አደረገው፣ ተጠቃቅሞ እንዲኖር ማለት ነው።
ስለዚህ እነዚህ ፉቀራዎች መኖራቸው ለሀብታሙ ኸይር ነው። አልኢማም ሐሰን አልበስሪ ይባላል። አንድ ችግረኛ የመጣ ጊዜ ደስ ይላቸዋል። መርሐበን ቢመን يحمل زادي إلى الدار الآخرة፣ ወደ አኺራዋ መንደር ስንቅ ይዞልኝ የሚሄድ ያገኘውን እንኳን መጣህልኝ ይላል። ተሸካሚ ነው ማለት ነው የስንቅ የሳቸው። እንዲህ በዚህ መልኩ ነው መረዳት የሚገባ። ሸውቂ የሚባል ገጣሚ አለ፣ እዚህ ግብጽ የነበረ ነው። በጣም አጂብ የሆነ ሰውዬ ነው። የሚገርም በሆነ መልኩ ነው ነብዩ ሰለላሁ ዐለይሂ ወሰለም ሲያወድስ ያለው። ምን አለ? أنصفت أهل الفقر من أهل الغنى فالكل في حق الحياة سواء ولو أن إنسانا تخير ملة ما اختار إلا دينك الفقراء። ሀብታሞችና ድሃዎችን መካከለኛ የሆነ ሚዛናዊ ነገር ላይ አገናኘሃቸው። ሁሉም የመኖር መብት ላይ እኩል ሆኑ። ይበላል ይበላል። ብልጫው ምንድን ነው? በቁጥር ይሆናል የዛን ጊዜ። ስለዚህ ሰው ሃይማኖት መምረጥ ካለበት ድሆች እስልምና መምረጥ ያለባቸው። ስለ እነሱ መብት የሚሞግት እሱ ነው። ከዛ ውጪ ደግሞ የሚቀበለው ሰው ለሚሰጠው ሰው ዱዓ ያደርጋል። አላህ በረካ ያድርግልህ ብሎ ዱዓ ያደርግልሃል። እንደ ቀላል ሊቆጠር የማይገባው ማለት ነው። በመስጠቱ ከወንጀል ይድናል። ድህነትን መዋጋት፣ ድህነት እንደ ሰው እዚህ ፊት ለፊት መጥቶ በጦር መሳሪያ የምትወጋው አይደለም። ዛሬ ሚዲያ ሁሉ ጆሮአችንን የሚያደነቁረው ድህነትን መዋጋት ነው አይደል? ድህነትን ተዋግተው እሱ አሸነፋቸው አልቻሉትም። ምክንያቱም ባልሆነ መንገድ ስለሚዋጉት ነው። ድህነትን መዋጋት የድሆችን ችግር በመፍታት ነው። እስላም የሚያስተምረው ይሄንን ነው። ለማኞች ምናምኖች አይኖሩም። ልመናንም በጎን በሌላ በኩል ስለሚከለክል ማለት ነው። እንደገና ደግሞ ጥላቻ የሰፈነበት ማህበረሰብ አይሆንም። ድሃው ለሀብታሙ ጥሩ አመለካከት አለው። ደጋፊ ነው አላህ ይጨምርለት ነው የሚለው። ሀብታሙም ከድሃው ዱዓን ይጠብቃል። ተደጋግፎ ወደ ጀነት ይኬዳል። እኔ ያው ከዘካ ደርስ በፊት ይሄ መግቢያ አስፈላጊ መስሎ ስለታየኝ ነው ቆም ብዬ ይሄን የተነተንኩት። አሁን ወደ ኪታቡ ሸርሕ ከመሄዳችን በፊት ሰዓታችን ዛሬ አልቋል ይመስላልና እዚህ ላይ እናቆማለን። በቀጣይ ፕሮግራም ወደ ሸርሑ እንሄዳለን ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።